ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦች ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ማለትም በኮምፒውተር መሰረታዊ ትምህርት ክፍል 6 ላይ በድጋሚ ተገናኝተናል። በዛሬ ቪዲዮ የምንመለከተው ደግሞ እንግዲህ የ CPU ወይንም central processing unit ይሆናል ማለት ነው። CPU ማለት ምን እንደሆነ ከዚህ በፊት በክፍል 5 ላይ ስለ system unit ስናወራ የተወሰነ ነገር ስለ CPU ብለን ነው ያለፍነው። So CPU ማለት it's what abbreviation ነው ማለት ነው። ይሄ CPU ማለት so ይህን abbreviation ኑን ደግሞ ሰፋ አድርገን ስንጠራው central processing unit በመባል ይታወቃል። So ይሄኛው CPU ወይም central processing unit በሌላ name ደግሞ microprocessor እንግዲህ brain of the computer ወይም የኮምፒውተር ጭንቅላት ወይም የኮምፒውተር አእምሮ በመባል የሚታወቅ የኮምፒውተር አካል ነው ማለት ነው CPU። So the single most important chip in the computer ነው ማለት ነው። በጣም most important ነው። ሌሎችም አስፈላጊ ናቸው። ነገር ግን ይሄኛው most important chip in the computer በመባል ይታወቃል ማለት ነው። So CPU performs the systems what calculating and processing ነው ማለት brain of computer ነው። So it can perform system calculation and processing። የትኛውንም የ system calculation እና processing የሚሰራው ምንድን ነው? CPU ነው ማለት ነው። CPU most important chip in computer ነው ማለት ነው። So በጣም አስፈላጊ ነው ማለት ነው ኮምፒውተር ላይ። So እንደምትመለከቱት CPU ይህን ይመስላል። So CPU በ CPU fan እና በ motherboard መካከል ተከድኖ ያለ ቦታ ነው ማለት ነው። So ከውጭ በኩል CPU fan አለ። CPU የሚቀመጠው ደግሞ motherboard ላይ ነው ማለት ነው። So CPU ከ image እንደምትመለከቱት ለ CPU ይሄን አይነት CPU ዝም ብላችሁ በአይን እንትኑን አይታችሁ መለየት እንደምትችሉ ሁሉ የ CPU እንትን picture ይሄን ይመስላል ማለት ነው። So CPU fan አሁን ደግሞ ሌላኛው CPU ን አይተነዋል። CPU fan አለ። ምንድን ነው የ CPU fan ስራው ምንድን ነው? So የ CPU fan ስራው እንግዲህ የ CPU fan ስራው cool የማድረግ ነው። Simply cool የማድረግ ስራ ነው የሚሰራው ማለት ነው CPU fan። So computer system የሚሰራው በ electricity ነው ወይንም በ power ነው ማለት ነው። So አንድ ስራ በ power ወይንም በ electricity ሲሰራ ወይንም system ኡ ኮምፒውተሩ power ሲያገኝ ይሄኛው ደግሞ የሚሰራው calculation እና processing whole computer processing እና calculation ስለሚሰራ ምን አለው በጣም እንትን heat ሊወጣ ይችላል ማለት ነው። Heat ኡ ደግሞ CPU ን እንዳይጎዳው ከውጭ በኩል ምን አለው? CPU fan አለው ማለት ነው። So በመጀመሪያ እንግዲህ CPU ኮምፒውተር የሚሰራው በ electricity ነው። ኮምፒውተር ላይ ደግሞ brain of the computer የተባለው CPU ነው። So brain የሚሰራው በጣም ታላቅና ብዙ ስራዎች ስላሉ ስራዎቹን ደግሞ በ electricity ወይም በ power አማካኝነት ስለሚሰራ heat ይፈጠራል። ያ heat CPU ን እንዳይጎዳው ምን አለው? CPU fan አለው ማለት ነው። እንደምታውቁት wind vane ብዙ ጊዜ wind vane ሲሽከረከር ምን ያደርጋል? ንጹህ አየር እንዲገባ ያደርጋል ማለት ነው። Wind vane ልክ እንደ wind vane CPU fan ሲሽከረከር ወይም ሲዞር ምን ይሆናል? Cool እንዲሆን እንዲቀዘቀዝ CPU fan heat የሆነው ቦታ እንዲቀዘቀዝ cool እንዲሆን ምን ይሆናል? ይዞራል፣ ይሽከረከራል ማለት ነው። So የ CPU ዋና ጥቅሙ ምንድን ነው? የማቀዘቀዝ ስራ ይሰራል ማለት ነው። CPU አጠገብ ላይ ሆኖ ማለት ነው። So this is all about CPU fan። So እንደምትመለከቱት ይህ ከላይ በኩል ያለው CPU fan ሲሆን ከስር በኩል እዚህ ጋር ደግሞ CPU ይቀመጣል ማለት ነው። So this is all about CPU fan። ሌላኛው ደግሞ ምንድነው? Computer memory ነው ማለት ነው። Computer memory እኛ RAM ብለን የምንጠራው ወይም random access memory ብለን የምንጠራው part ማለት ነው። So computer memory is used to store information። Information ኖችን ምን ለማድረግ? Store ለማድረግ ይጠቅማል ማለት ነው። ይሄኛው computer memory ወይም RAM ጥቅሙ information ኖቹን store የማድረግ ስራ ይሰራል። Information ኖቹን እውነት ነው store ያደርጋል። መች ነው store የሚያደርጋቸው? ለምን ያህል ጊዜ ነው store የሚያደርገው? So ይሄ RAM ነው ወይም random access memory information ኖቹን store ያደርጋል። ነገር ግን store የሚያደርጋቸው information ኖቹ permanent ሳይሆን temporary ናቸው ማለት ነው። So at time ላይ ስራዎቹን ስንሰራ ብቻ ነው ማለት ነው store የሚያደርገው። ስለዚህ ለ long distance ለወደፊት ወይም ለወደፊት ለመጠቀም store አያደርጉልንም ማለት ነው። So store የሚያደርጉት temporary ነው ማለት ነው። ብዙ ጊዜ ኮምፒውተር RAM ኦች 2 GB፣ 4 GB፣ 8 GB እና 16 GB ናቸው ማለት ነው። እዚህ ጋር ምን ለማውራት ፈልጌ ነው? 2 GB፣ 4 GB፣ 8፣ 16። So ስራቸው temporary ላይ temporary store ለማድረግ እስከሆነ ድረስ ትልቅ ስራ የሚሰሩ ሰዎች ለምሳሌ video editing፣ Photoshop editing፣ የተለያዩ ትልቅ ሶፍትዌሮች እንደ AutoCAD የምትሰሩ ሰዎች RAM ኣችሁ size ትንሽ 8 እና ከዛ በላይ ቢሆን፣ video editing ለሚሰሩ ሰዎችም RAM ኣችሁ የ PC ያችሁ RAM 8 እና ከዛ በላይ ቢሆን ይመከራል። አለበለዚያ ኮምፒውተሩ ምን ይሆናል? ይጨናነቃል ማለት ነው። ስለዚህ የ RAM ኡ መጠን ሲሰፋ ወይም ሲበዛ ኮምፒውተራችሁ ምን ይሆናል? ያለምንም ጭንቅንቅ task ኦቹን ቶሎ ቶሎ ይሰራል ማለት ነው። So busy ነገር busy ምናምን አይሆንም ማለት ነው RAM ኡ ሰፋ ባለ ቁጥር። So ትልቅ ስራዎችን የምትሰሩ ሰዎች RAM ኣችሁ ሰፋ ያለ ኮምፒውተር ብትገዙ ይመከራል፣ እመክራችኋለሁ ማለት ነው። So RAM ኡ በጣም አስፈላጊ ነገር ነው። So this is all about RAM። So በቀጣይ tutorial ስለ motherboard የምንመለከት ይሆናል። ስለዚህ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe አድርጉ። ቪዲዮ ከተመቻችሁ like ግጩ እና share አድርጉ ለሌሎቹም። Bye bye።